የኢትዮጵያ መከላከያ ሰራዊት የሀገር ዳር ድንበርን ከመጠበቅ ጎን ለጎን ትጥቅና ስንቁን በራሱ አቅም ለማሟላት በርካታ ስራዎችን በመስራት ላይ ይገኛል። መከላከያ ሰራዊቱ ከወታደራዊ ዩኒፎርም አንስቶ ተሽከርካሪዎችን መገጣጠምና የተለያዩ ትጥቆችን ማምረትን ጨምሮ በተለያዩ ዘርፎች ያለውን አቅም እያሳደገም ነው። ጠቅላይ ሚኒስትር አብይ አህመድ በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ስር የሚገኘውን የኤሌክትሮኒክስ ኢንጂነሪንግ ኢንዱስትሪ የራዲዮ ማምረቻ ፋብሪካን በዛሬው ዕለት ጎብኝተዋል። ጠቅላይ ሚኒስትሩ ምልከታ ያደረጉበት የኤሌክትሮኒክስ ኢንጂነሪንግ ኢንዱስትሪ የለውጡ መንግስት ወደ ስልጣን ከመጣ በኋላ የተደራጀ ሲሆን፣ ከ2015 ዓ.ም ጀምሮ ደግሞ በልዩ ትኩረት በተከናወኑ ተግባራት ወደ ስራ ገብቷል። አሁን ላይ በተለይም በራዲዮ ማምረቻ ፋብሪካው ለመከላከያ ሰራዊቱ አስፈላጊ የሆኑ የአጭርና የረጅም ርቀት የሬዲዮ መገናኛዎችን በማምረት ላይ ሲሆን፣ ለሌሎችም የግል ተቋማት የሚያገለግሉ መገናኛ ሬዲዮዎችንም በማቅረብ ላይ ይገኛል። ይህ የሬዲዮ ማምረቻ ፋብሪካ ከዚህ በፊት ከውጭ የሚገባውን ከመተካቱ ባለፈ የቴክኖሎጂ ሽግግር ማድረግ ያስቻለ መሆኑን የተቋሙ ባለሙያዎች ይገልጻሉ።
መጀመሪያ ውጭ ደን የሰለጠን ነው። ያንን እውቀት ይዘን መጠን ግን ወደ ሀገር ውስጥ አስገብተን እዚህ assembling ጀምረናል ማለት ነው። Assembling ስንጀምር ጥሩ ነው ውጤቱ። የራሳችንን ትጥቅ በራሳችን ለመቻል ነው የተጀመረው ጅማሮ ማለት ነው።
ይህ ትልቅ የቴክኖሎጂ ሽግግር ለእኛም እንደ ሀገርም የሚያመጣ በመሆኑ አንደኛ የቴክኖሎጂ እውቀትን እናዳብራለን። ሁለተኛ ነገር military ውን በ military ደረጃ ያለውን የመገናኛ አቅም ለቀጣይም ያጎለብታል ብለን እናስባለን።
የኤሌክትሮኒክስ ኢንጂነሪንግ ኢንዱስትሪ የሬዲዮ ማምረቻ ፋብሪካም አሁን ላይ እያመረታቸው የሚገኙ መገናኛ ሬዲዮኖች ዘመኑ የደረሰበትን ቴክኖሎጂ ያሟሉ ናቸውም ተብሏል።
ይሄ በሙሉ የ testing section ነው የሚባለው። በዋናነት አምስት የ testing አይነቶች አሉ። ሬዲዮሎቹ ላይ የተሞላውና እዚህ equipment ኦች ወይም material test የምናደርግባቸው ያንን አለው ወይ የለውም የሚለው ስለሚያረጋግጡልን ስታንዳርዱ የተሟላ ሆኖ ይወጣል።
የኢንዱስትሪ ዋና ስራ አስኪያጅ ኮሎኔል ዘውዱ አለፈ በአጭር ጊዜ ውስጥ ከ4000 በላይ የመገናኛ ሬዲዮኖችን ለመከላከያ ማቅረባቸውን ተናግረዋል።
ለመከላከያ ሰራዊት ዋናውና ትልቁ የጀርባ አጥንት ወይም brain ግንኙነት ነው። አንድ አመራር ከሚመራቸው አካላት ጋር ቀጥታ ግንኙነት አድርጎ ወይም ጦርነት ለመምራት ዋናውና ትልቁ እንትን ከትጥቅ በተጨማሪ ሬዲዮኖች ናቸው። ሬዲዮኖች ከዚህ በፊት በውጭ ምንዛሬ ከውጭ እየተገዙ ሰራዊታችን ታጠቅ ነበረ። ለመጀመሪያ ዙር ሁለት አይነት ሬዲዮኖችን አምጥተናል። አንደኛ tactical ሬዲዮኖችን፣ ሁለተኛ ደግሞ DMR ሬዲዮኖችን። Tactical ሬዲዮኖቹ fully military ናቸው። DMR ሬዲዮኖቹ ደግሞ commercial ሬዲዮኖች ናቸው። አሁን በተጨባጭ አምርተን ወደ 4000 ለመከላከያ አስረክበናል።
ከዚህም ባለፈ በቀጣይ ሌሎች ወታደራዊና የሲቪል የቴክኖሎጂ ቁሳቁሶችን ለማምረት እየተሰራ መሆኑን ገልጸዋል።
የኤሌክትሮኒክስ ኢንጂነሪንግ ኢንዱስትሪ ሲቋቋም የግንኙነት ሬዲዮኖችን ብቻ ለማምረት አይደለም። በተጨማሪ ራዳሮችን እናመርታለን። የራዳር ጥናት አጥንተን ጨርሰናል። Feasibility ጥናት ተጠንቶ አልቋል። ሁለተኛ ደግሞ electronic warfare equipment ኦችን እናመርታለን። በተጨማሪ ወደ commercial የሆኑ የምንከፍታቸው ፋብሪካዎች አሉ። እነሱ ለሁሉም ማምረት ስለሚችሉ አገር ውስጥ ማምረት የምንችላቸውን ኮምፒውተሮችንም ቲቪዎችንም ለወደፊቱ ለማምረት እቅድ ተይዟል።
የሀገር መከላከያ ሰራዊት በተለይም በቴክኖሎጂ ዘርፍ ከዓለም እኩል በመራመድ የሀገር ሉዓላዊነትን እንዲጠብቅ የኤሌክትሮኒክስ ኢንጂነሪንግ ኢንዱስትሪና መሰል ተቋማት ያላቸው ሚና ትልቅ መሆኑ ይነሳል።